ሰላም እንደምን አላችሁ? እኔ ወንድማችሁ ፍሮምስስ ነኝ። ሰሞኑ ያገኘኋቸው መረጃዎችን ወደ እናንተ አደርሳለሁ። አብራችሁን ቆዩ። ለዩቲዩብ ቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እየሆኑ
ለመሞት እንታገላለን። በሕይወት ለመኖር እንታገላለን፣ እንታገላለን። የእኛ ትግል ላለመሞት ነው። የእኛ ትግል በሕይወት ለመኖር ነው።
የት ሄደን ነበር የአማራ ሕዝብ በዚህ ልክ ትግል ጀምሮ አብዮት አስነስቶ በራሱ ዕቅድ በራሱ ዓላማ የአራት ኪሎን በር ሲያንኳኳ ሲገኝ?
መግደል የሚያስቡ ሰዎች ፈሪ ብቻ ሳይሆን ቅዘናሞች ናቸው።
አሁን ባለው ሁኔታ አብይ አህመድን ማንም ሰው በጦርነት አይገረስሰው። አትችሉትም፣ አትችሉትም። ማንም ኦላም አይችለውም፣ ፋኖም አይችለውም፣ TDF ም አይችለውም። ቢተባበሩም አይችሉትም። Reality እሱ ነው። ምክንያቱም የፈል እስከ maximum መሄድ እስካለበት ርቀት የሚሄድ ነው።
አስረስን ሊያጠፋ፣ ዘመንን ሊያጠፋ፣ ያስረስን የዘመንን ድርሽ ሊበትን ሲኳትን ይውላል። አይቻልም።
ታዩታላችሁ። እኔ የተናገርኩት ሁሉ አንዱም አይከሽፍም። በቅርብ ጊዜ ታዩታላችሁ። እንኳን አማራ ወደ 4 ኪሎ ሊሄድ ራሱ አማራና አማራ በጥይት ይተላለቃል። የጎጃሙ ኃይል ጎንደር ለመግጠም ይሄዳል። የጎንደሩ ኃይል ደግሞ ጎጃም ለመግጠም ይመጣል። የዘመነ ኃይልና የአምባቸው ኃይል የሚባለው ይገጥማል። ፋክቱ ይሄ ነው። ለማየት ያብቃችሁ።
እና አስረስና እነ ዘመነና ጓደኞቻቸውም የትግሉ መሪ ነን እያሉ ትግሉ ሊመራ ይችላል። ሞባይል ስልክና ኢንተርኔት በሌለበት ዘመን የታገሉ እህትና ወንድሞች ምን አይነት ብፁዓን ናቸው? አስቸጋሪ ነው ይሆን።
ደፍረህ ተናገር። ባለጌን ባለጌ፣ ሌባን ሌባ፣ ቆማጣን ቆማጣ ብለህ ንገረው። አሁን shame የሚያዝበት፣ ይሉኝታ የሚያዝበት ዘመን አይደለም፣ አይደለም። እውነቱን ተናግረህ የመሸበት የምታድርበት ጊዜ ምንም ላይፈይድ ምንም ድራማ እየተሰራ የሚኖርበት ምክንያት የለም። ጎረምሳ ጫካ አስገብቶ ለመቀለብ አይደለም ሰው የፈለገው፣ ለመቀለብ አይደለም፣ ለመቀለብ አይደለም። ስራ ጠል እና ስራ ያጣውላ እዛ ሄዶ ከውጭ የሚላክ ዶላር እያሰበ ፍየሉን እያረደ ገጠር ኮካና ፔፕሲውን እያመጣ ጫቱን እየመረቀነ እየበላ እየዋጠ እዛ ቁጭ ብሎ በምርቃና የሚመራው ነገር መኖር የለበትም። አንድ የገጠር ቀበሌ ሳያስለቅቅ፣ አንድ የገጠር ቀበሌ ላይ ምንም ሳይል 200,000 300,000 ዶላር ላኩልኝ አይሰራም። ዘመነ ካሴ አንድ የሌባ ተቀባይ፣ አንተ የደም ነጋዴ፣ አንተ የዘራፊ ልጅ፣ አንተ የዘራፊ ልጅ። ሰው ተጨባጭ ለውጥ ይፈልጋል። ተጨባጭ ነገር ይፈልጋል። አማራ ጋር ያለው አሁን ያየሁት የታዘብኩት ግድርድር ነው። ርቦት በቃኝ የሚል፣ ጠገብኩ የሚል፣ እየመረሞረው ሆዱ እየጮኸ ምግብ ያለ እያለ በቃኝ በቃኝ የሚል ነው።
ማን ነው ማንም ፈንቅሎ መንግስት መሆን የሚችለው? አይቻልም እኮ ይሄ።
ፋኖ ይመጣል ምናምን ብለህ እንዳትሸወድ። እውነቱ ይሄ ነው። እውነቱ እኮ ይሄ ነው ወገኖቼ። እንዲሁ ያለ ውጤት ተነስቶ እከሌ ምናምን ጀግና ምናምን ብሎ ሰውን ማጀገን ምንም ቁጭ ብሎ ድንጋይ ላይ ቁጭ ብሎ ፎቶግራፍ ስለላከልህ ማለት ነው።
መተላለቅ ነው እንጂ በፌዴራል ደረጃም ቢሆን መፈንቅለ መንግስት የሚታሰብ አይደለም ለ rational ጭንቅላት።
ደብረ ብርሃን ድረስ መጥተው ዘመነ ካሴ የአማራ ሙሴ የሚሉበትም ምንም ምክንያትም የላቸው። ሸዋ ያሉት ዘመነ ካሴ የሚሉበት ምክንያትም የላቸው። ጎንደር ያለው ዘመነ ካሴ የሚልበት ምክንያትም የለውም። ወሎ ያለው ዘመነ ካሴ የሚልበት ምክንያት የለውም። ለፍርድ ነው የሚቀርበው። ለፍርድ፣ ለፍርድ። ሕፃን ደፋሪ ነው። ግርማ ነው እንትና ግርማ ካሳ ይቅርታ መጠየቅ አለበት ዘመዴ እንደዚህ ብሏል። እኔ ይሄው በግር ዘመድኩን በቀለ ነኝ ይሄን ያልኩት። ስልክ ቁጥሬ ያው እኔ ነኝ የተናገርኩት። የህፃኗ ፎቶ የህፃኗ ህይወት ስለሚያሳዝነኝ ነው።
እንዋጋለን፣ እናምጻለን፣ ግንባር ቀደም እንሆናለን። ዙፋኑ ላይ ስንደርስ ጥለነው ወደ እርሻችን ወደ ቅዳሴያችን እንመጣ።
የት ነበርክ? ስተኩስ ከረምኩ እንዳትል ፋኖ ትግሉ ቆሟል። አማራ ብቻ ነው የሚመጣው የሚሞተው። ወደ 4 ኪሎ ሄጀ ነበር እንዳትል ደጀንን አላለፍክም። እንኳን ደጀን ደንበጫን አልወጣም። ፍኖተ ሰላም አልደረስክም።
የአያቶች ሀገር አበያ እኮ አልደረስክም። እዚች ሞጣ ትንሽ ዝቅ ብሎ የኔና ያንተ ዘመዶች ያሉባት አምስተኛ የምትባለዋ ገጠር ውስጥ ተራራ ውስጥ እኮ አልደረስክም ዘመነ ካሴ።
የት አለ ፋኖ? የት አለ ምሬ ወዳጆ? የት አለ የእንትና እዝ፣ የሚኒልክ እዝ?
4 ኪሎ ገባችሁ። እንኳን 4 ኪሎ ከተማችሁ ላይ አብይ ንቋችሁ።
ዘመነ ካሴ ብርጌድ፣ የአንድነት ብርጌድ ምናምን እዝ ምናምን እዝ የት አላችሁ?
አሁን ምንም ተስፋ ቆርጦ ፋኖ ወዴት እንደሚሄድ አያውቅም። በራሱ ጊዜ ክልሉን አውድሞታል። By the way የአማራ ክልል ያወደመው ራሱ ፋኖ። ስለዚህ sniper ይዞ በማቅራራት ቤተ መንግስት መያዝ አይቻልም። By the way
ጉልበታችሁ ምላሳችሁ ነው። እናንተ መጮህ መከላከያ ድረስልን እያልክ እየየ ትላለህ። እኔ የሚገርመኝ ነገር ይሄ ሁሉ የአማራ እዝ፣ የአማራ አንድነት ኃይል ብርጌድ የተባለ በሙሉ የት አለ? መቼ ነው የምትዋጉት? ጫካ ለጫካ እንደ ዝንጀሮ ህዝብን እየዘረፋችሁ ነው የምትኖሩት።
ተስፋ ቆርጧል። አሁን ብዙ አሁን social media ላይ ታችታ ከነ ሀብታሙ ጀምሮ ተስፋ ቆርጧል። ሹልቃው ተስፋ ቆርጧል። እስክንድር ተስፋ ቆርጦ የሰበሰበውን ገንዘብ ከማስረሻ ሰጤ ጋር ለመካፈል ታጋይ ነህ ብለው ከች ብለዋል። አይ ጀግኖች ተስፋ ቆርጧል። ትግሉ የለም፣ ተበትኗል። የተበተነ ትግል ነው።